Okay እሺ።
እንደነዚህ አይነቶቹ ላይ አንድ 10 15ቱ ላይ እልም ያለ እርምጃ ቢወሰድ خلاص ሁሉም ልኩን ያገኝ ነበር። አሁን እኮ ተበላን ይባላል ይጮሃል፣ ምንም አይነት ነገር የለም። ተበላን ይባላል ይጮሃል፣ ምንም አይነት ነገር የለም። ስለዚህ እነዚህን ጥፍግ አድርጎ በ picture ኣቸው ፈልጎ ወደ ሀገራቸው deport እዚህ ጠርዞ deport ማድረግ ነው፣ ብራቸውን እያስከፈሉ።
እኛን እኮ እንደ ለፍላፊ ነው የሚያዩን። ለፍልፈው ዝም ይላሉ፣ ምን ያመጣሉ፣ ከሚዲያ አያልፍም ብሎ ነው። ግን ዛሬ ታሪክ ይሰራል ብዬ ተስፋ አደርጋለሁ። ዛሬ ተለፍልፎ ሳይሆን እስከ መጨረሻ ፍጻሜ የሚያገኝ ውሳኔ እንደሚሰጥ በእነዚህ ልጆች እተማመናለሁ፣ እርግጠኛ ነኝ። ኢንሻአላህ ለኸይር ነው ይሄ አዲስ የወጣው ህግ እነዚህ ልጆች ላይ ጸድቆ እያንዳንድሽ ደላላ የተባልሽ deport መደረግ አያስፈልግም። ሰው በሰው ላይ በራሱ ዜጋ እንዲጨክናል። በራሱ ዜጋ አሁን እንዳለ almost all እንዳለ fine የገቡ ናቸው።
ሙሉ 20 ሰው 20 ሰው ነገርኩሽ እኮ ነጁ፣ የቀን ስራ እያሰሩ ነው። ባዶ መሬት ላይ እያስተኙ የቀን ስራ እያሰሩ ከዛ ደግሞ ወር ላይ ሲመጣ ምን ይሏቸዋል? የወር ከ15 ቀን ነው የሚሰጠው እያሉ ከስር ከስር ገንዘቡ እየወሰዱ ቀራማም አስገብተው ብቻ በጣም ከባድ ነው።
ጎዳና ላይ እስከሚወጡ ድረስ። አዎ፣ በዛ ላይ ልጆች ናቸው ገና ወጣት ህፃን ህፃን ወላሂ ስንት መስዋዕት ከፍለው እንደሚመጡ ከሀገር ያልፍልናል ብለው ቤተሰብ ተበድሮ ከብት ሽጦ ንብረት ሽጠው ስንት መስዋዕት ከፍለው እንደሚመጡ ያን መስዋዕት ከፍለው እንደመጡ ስለሚያውቁት እኔ ግርም የሚለኝ የመጡበትን ቃል የተገባላቸው እንኳን ሳይሆን ያለው ይሁን በቃ ከመጣን አይቀር ብለው አምነው እንኳን ሲሰሩ በጎን ወረቀታቸውን ሲያበላሹ ሲያጉሏሏቸው፣ ኧረ በቃ ልክ እንደዚህ ማለት ነው።
እውነት ነጁ፣ እግዚአብሔር ይመስገን። እግዚአብሔርን ማመስገን ነው ያለብን። እኛ ለመጀመሪያ ጊዜ እንደዚህ ዱባይ ኤምባሲ ራሱ መጥተው በዚህ ልክ emoji አትላኩ የሚያለቅስ please። በዚህ ልክ ራሱ ትብብር ሲያደርጉ ለዜጎች እንደዚህ አንድ እርምጃ ወደፊት ማየት ራሱ ትልቅ ነገር ነው።
ትልቅ ነገር ነው።
የእውነት ትልቅ ነገር
እናመሰግናለን። በዚህ አጋጣሚ
ናውጣ እባክህን እዚህ የሚያለቅስ emoji አትላክ ስትባል አሰማም እንዴ?
በነገራችን ላይ እንዲህ የሚያለቅስ emoji የሚልኩት እነሱ ራሳቸው ደላሎች ናቸው። ቁጭ ብለው እያዩ ማለት ነው። ይሄ የእነሱ ጉድ የእነሱ ታሪክ
የሆነ አሁን እኮ ክብር ለዱባይ ደላሎች ይላል አይገርም?
Share አድርጉ።
የሰው ልጅ አንዴ ነው የሚነገረው።
ረጁ የ mute ን ማን ገደለው?
የቻልኩትን እኮ እያረኩ ነው፣ ግን እልህ ተያይዘው ነው መሰለኝ። በቃ የሚስቅ emoji ላኩ፣ ችግር የለውም።
አሁን ልክ አዲሱ ሕግ እንደወጣ ሁሉ፣ ኢትዮጵያ ላይ አዲሱ ሕግ እንደወጣ ሁሉ በዚሁ መቀጠል አለበት። የእነዚህም የደላሎቹ
ግድ ይላል።
አሁን እኮ ምን እንደው ታውቂያለሽ፣ ሁለት እንደዚህ 10 15 ምናምን እንደዚህ የሆነ በዚህ ቀጥታ እንደዚህ አይነት action ቢወሰድ ሁሉም ይሰበሰባል። ሁሉም አሁን እኮ ስንላቸው ኩራታቸው ምን ስንልላቸው ቢያንስ እናሸማቅላቸው የሰው ነገር እንኳን እንባ ስትያቸው ኩራታቸው እንዴት እንደሚሆኑ። እኛም አንፈታም እናንተም ታዲያ አክስቴ ወጣ ነው ቤቴ ጋር። በዚህ አጋጣሚ ልጆች የምታስቡ እባካችሁን በደንብ አጥኑ፣ በደንብ
ሙኒት አረ ቁጥር አትጻፉ በአላህ።
ከመከሰቱ በፊት፣ ከመበላታችሁ በፊት ምንድን ነው ቁጥር?
ነጁ ከደከመሽ mute እንትን ስጭኝና እኔም አደርጋለሁ የተወሰነ mute።
ጭራሽ እኔ ደላላ።
غرامة ማለት መቁጠር ማለት ነው። Overstay ማለት ነው። አንድ ሰው ዱባይ ላይ ሲኖር የወር ቪዛ ከተሰጠው ወሩን ጨርሶ 2 ቀን 3 ቀን ሲያሳልፍ ሀ ብሎ የሚቆጥር ማለት ነው። እሱ ካልተከፈለ በስተቀር ቪዛ አይታደስም፣ ምንም ማድረግ አይቻልም። ፖሊስም ቢይዝ ወደ ሀገር ይልካሉ። ታስራችሁ ወደ ሀገር ትላካላችሁ ማለት ነው።
ለማታውቁ ልጆች ቀራማ ማለት እሱ ነው። አሁን እነዚህ ልጆች ደላላ አስመጣቸው 300 ምናምን ሺህ ተቀብሎ አንድ ቤት ውስጥ ይኸው ምንም የሚነጠፍ ምንም የሌለበት ቦታ ላይ ከዛ በኋላ ቀራማ ውስጥ አስገባቸው። የአንድ ወር ቀራማ። ይኸው ልጆቹ እንግዲህ አሁን ወጣ ብለው ፖሊስ በምንም አይነት case ቢያገኛቸው አንጠልጥሎ ወደ ሀገር ነው የሚልካቸው።
እኮ ፍላጎት የደላሎቹ ፍላጎት
ወንድሞቻችንም የሚጠጣ ውሃ ምናምን ይዘውልን መጥተዋል። እና አላህ ይስጥልን፣ እናመሰግናለን።
ለመሆን ደረሱ።
እየመጡልን ነው፣ እየረዱን ነው።
ምግቡ ደረሰላችሁ?
አዎ፣ ውሃ ምናምን ይዘውልን መጥተዋል። አዎ፣ እየመጡ ነው።
ብዬ ተናግሬያለሁ። ገንዘብ ያስገባችሁበትን ደረሰኝ አዘጋጁ። Follow አድርጉ። 2000 ምናምን ሰዎች አላችሁ። ቤቱን follow አድርጉ፣ ቤቱን follow አድርጉ፣ ሳሪን follow አድርጉ። Follow አድርጉ።
አዎ ይጠቅሙናል። Guys ቤቱን follow አድርጉ። ሁላቸውም እንደዚህ የሚተባበሩ የሚያግዙ follow አድርጓቸው እባካችሁ። በእኛ በህይወታችን የደረሱልን ወንድሞቻችን እህቶቻችን ከልብ እናመሰግናለን። አላህ ይስጥልን፣ ጀዛችሁን አላህ ይክፈላችሁ።
መደመር ምልክቱን እየነካ
ሙኒት ትገባለች። ቆይ ስልክ እየተደወለባት ነው። የወጥ ያስወጣት invite አድርጌያታለሁ። አውርታ ስትጨርስ ትገባለች። እሺ ምንም አልሆነችም። ኢንሻአላህ። የኔ ሀሳቢዎች የምትጨነቁት ነገር የምር እንዲህ ነው የሚያምረው። እኛ
ነጁ የሆነ ነገር እናገኛለን። እነዚህ ልጆች
ኢንሻአላህ።
እያሉ ነው። ጁ ምን ሆና ነው አክስቴ?
ስልክ ተደውሎባት
እንትን እየገዙ ነው። ሱፐር ማርኬት ውስጥ ናቸው። ከሰኒ ጋር ሆነው እንትን እየገዙ አዎ፣ አንድ ላይ ናቸው።
ሰኒን አገኘቻት።
ጆዬ በጣም ነው የምናመሰግነው። የላክሽው ዕቃ ይኸው ደርሷል እያለ ነው። የምር ጁም follow አድርጓት።
ኧረ በእናትሽ ያሳዝናል።
በጣም በጣም ያልታወቀ እንጃ guest ላይ በመሆን ብቻ
ወይኔ።
እግዚአብሔር
የምታደርገው ትብብር ወላሂ ቃላት የለም።
በተለይ
እስቲ follow አድርጓት
ሌት ተቀን ሳሪ በእንደዚህ አይነት ነገር ላይ እየሰራሽ ዘርሽ ይባረክ፣ እድሜሽ ይርዘም።
ወላሂ
አጎታችን መጥቷል። ሳቢ
Follow አድርጓት፣ አበረታቷት፣ thank you በሏት ብትችሉ ወላሂ።
ዋናው እነሱ መምጣታቸው ነው። አረጋሽ ማየታቸው ነው።
አረ ዛሬ መጀመሪያ ነገር እንደዚህ አይነት ነገር ራሱ በጣም ደስ ነው ያለኝ ማየታችን በራሱ አንድ እርምጃ ነው።
ምንም ማድረግ ባንችል እንኳን እንደዚህ መልካም የሚሰሩትን ሰዎች follow በማድረግ እናበረታታቸው። አይዟችሁ አለን ጎበዝ በርቱ በማለት ይሄ ራሱ ትልቅ ነገር ነው። ወላሂ እኔ እንጃ ጁ ላንቺ እኔ ቃላት የለኝም። የትም ቤት ሳሪ ጋ ብትይ የትኛውም ቤት guest ላይ ቁጭ ብላ የተቻላትን የምታደርግ በቃ የተቻላትን በዚህ በራሱ manage ማድረግ በራሱ ትልቅ ነገር ነው።
ኧረ በጣም
ወላሂ በንጹህ አይምሮ በንጹህ ልብ በቃ እኔ እንጃ አላህ ይጨምርልሽ፣ አላህ ይውሰድብሽ፣ ካለሽ ላይ ይጨምርልሽ።
ተባረኩ፣ ማርያምን ተባረኩ።
Follow አድርጓት
መረዳዳት ይህንን ነው የሚያደርገው። ኧረ እናመሰግናለን guys፣ በጣም እናመሰግናለን ማርያምን። እነሱም ደርሰው እዚህ እንትን ማለታቸው ይኸው እግዚአብሔር ይስጣቸው። ወደፊት ይቀጥላል። አያችሁ የእኛ መተባበር መረዳዳት ይሄን ነው የሚያደርገው። እናመሰግናለን። ወንድሞቻችን ሰው እንዳላቸው ነው እየተሰማቸው ያለው። ማርያምን ሰው እንዳላቸው ነገ ከነገ ወዲያ ምንም አይነት ነገር ቢፈጠር አይዟችሁ እንደምንላቸው በጣም ነው የምናመሰግነው። የምር እዚህ ይስጣቸው።
የ20 ሰው ነፍስ መታደግ ማለት በዚህ ሰዓት ቀላል ነገር አለ
በጣም ማርያምን በጣም
አይደለም። የ20 ሰው የአንድ ሰው መታደግ እንዴት ነፍስን እንደሚያረግ ይህንን ሁሉ ሰው የመጀመሪያ መቀጣጫ ማድረግ ነው። እነዚህን ጥግ ድረስ የእነዚህን ደላሎች ሰብስቦ የመጀመሪያ መቀጣጫ ማድረግ ነው። ለሌላው በጣም ጥሩ የሆነ ትምህርት ቁንጥጥ አድርጎ በስነ ስርዓት ስንቱ እያበደ ስንቱ ጎዳና ላይ ስንቱን በማንሳት ስንቱን አዋጡ በማለት እውነት ይታክታል እኮ ነጋ ጠባ እየተቸገሩ እያለቀሱ አዋጡ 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 ሰውን በዚህ ልክ ገንዘባቸውን አውጥተው ብራቸውን አውጥተው መጥተው በዚህ ልክ አብዱ thank you so much።
የሚያሳዝነው እኮ በገዛ በራሳችን ዜጋ ሲሆን ነው። ይምኬ ባዳስ ባዳ ነው።
እና ታዲያ አሁን እኮ የሌላው ዜጋ አይደለም ነጩ የራሳችን ሰው እኮ ነው። አምጥቶ ቢጥል የራሳችን ሰው ነው። ቀራማ ቢያስገባ የራሳችን ሰው ነው። Housemaid ቢሰቃዩ በራሳችን ሰው ነው። በቃ everything እኮ በራሳችን ሰው እኮ ነው። በራሳችን ደላላ፣ በራሳችን ሰው እርስ በርስ ሐዋላ ተበላው ቢባል፣ እንደዚህ ላኩኝ ቢባል፣ እንደዚህ ቪዛ ማሰሪያ ተበላው ቢባል፣ ቀራማ አስገባኝ፣ እያንዳንዱ የሚያለቅሰው በራሳችን ሰው ነው። በማን ነው ታዲያ?
ፈጣሪ ብቻ ልቦና ይስጣችሁ እንዲህ የምታደርጉ ሰዎች ደላሎች ማለት even እንኳን መጥተው ውለው ከስራ ዩኒፎርማቸውን ቀይሮ ሻወር ወስዶ ያለችዋን ነገር ቀምሶ ማረፊያ ቦታ መኖር በራሱ እኮ ትልቅ ነገር ነው። At least ፍራሽ የሚለበስ በኢማራት ምድር በ15 ብርና በ10 ብር በ10 ድርሃም የሚለበስ ነገር።
በኢማራት ምድር 10 እና 15 ብር ለሚገዛ ነገር
በጣም ያሳፍራል።
ታገኟት። እናንተን
ለእነዚህ ለልጆች እንኳን እንደ company አይደለም እኔ ብቻ የምችለው
ነበር። እነዚህን እያስተኛክ መቼም ያልፍለት። አሁን እንደዚህ ሆኖ ምን ያልፍለታል? የሰውን ባና እንትን እየበላ መቼም ነው የማያልፍለት። ለልጅ ልጅ ነው የሚቆየው። ቁጭ አድርገህ እንደዚህ ሰው የምታነባ፣ የሴቶች ገንዘብ እየበላችሁ የምትሸሹ፣ ምን እያላችሁ ሰውን ቀራማ ውስጥ እያስገባችሁ፣ የሰው life እንትን እያላችሁ፣ የ15 ብር የ5 የ10 ብር ሲም እየቀያየራችሁ የምትኖሩ አሁን አይደለም future ታዩታላችሁ፣ ወደፊት ታዩታላችሁ።
የዘራውን ነው የሚያጭደው።
የዘራውን ነው የሚያጭደው። በቃ በየትኛውም እምነት በማንኛውም እምነት ስር ሁን የዘራኸውን ነው የምታጭደው። ሀገሪቷ ምን አደረገች? እጇን ዘርግታ እኮ welcome ብላ ስራ ፈጥራ ነው የተቀበለችን እኛንን እንጂ የጦስ ዶሮ የሆንባት ደግሞ የእኛ ዜጋ ብቻ ቢያለቅስ የኛ ዜጋ፣ ቢንገላታ የኛ ዜጋ፣ ቀራማ ቢዚ ቢገባ የኛ ዜጋ፣ ሌባው እኛ፣ everything በእኛ ሰው እኮ ነው እንደዚህ ፈተና የምንበላው ከጫፍ እስከ ጫፍ። ባባ welcome ብለናል። ሊቢያ ሰው አግቶ የሚያሰቅ
ባባ welcome።
صباح الخير يا بابا. بابا شبع النوم وقام.
Guys እንግዲህ ባባ ናስርን
እንዴት ናችሁ?
እንዴት አደርክ? ደህና አደርክ?
ታላችሁ ብዬ ተስፋ አደርጋለሁ።
ባባን follow
ምንድን ነው የተፈጠረው?
ያው የተለመደው ነው። ባባ ዛሬ ጠፍተን
የደላላ ነገር ያልቃል ባባ።
20 ሰው የውልክ አስመጥቶ ባዶ መሬት ላይ እያስተኙ የወር የወር ቀራማ አስገብተው የሉም እነሱ ደላሎች እያየ ነው የሚተኙበት።
እኔ እኮ እስር ቤት ነው እያልኩ ነበር፣ ግን እስር ቤት እንዴት ነው ቀረጻ የሚካሄደው? ያ
ዱባይ ነው። ዱባይ ላይ አምጥተዋቸው እዛ ዱባይ አካባቢ ነው ቤትም የተከራዩላቸው። በቃ ምንም የለም። እቺ አንድ ልጅ የሚያሳይ ብርድ ልብስ ነች ያለችው። አንድ ልጅ ነው ያለ ብርድ ልብስ። 20 ሰው አሉ። ሱሪያቸውን እንደዚህ እግራቸው ላይ እያስገቡ ምናምን የሚተኙ።
ይህንንም አዋጥተው ነው ለልጁ ስለታመመባቸው የገዙለት። ሙኒት እቃ እየገዛች ነው ለልጆቹ ብርድ ልብስ እየገዛች ነው። አሁን ገዝታ ስጨርስ ትሄዳለች እዛ።
መኖሪያ ቤት ውስጥ ወስደው ነው እንጂ አስገብተዋቸው። አሁን እንግዲህ ዱባይ ኤምባሲዎች መጥተው እየረዱ ነው። እግዚአብሔር ይባርካቸው።
አስገባት ሲሆን
አዩ ላወርድሽ ነው። እሺ አክስትሽን ላክስገባት። ባባ ድገም የአበባውን ሙኒት።
ድምፅ ድምፅ ድምፅ። ቆይ እሱን ይጨርስ።
ዛሬ 17 ነው። አንድ ወር ከ3 ቀን።
አይ መሄድ ከፈለገ እኛ ምን እናስቆየዋለን?
አላሁ አክበር አላሁ አክበር።
አልደረሱም እነ ሙኒት?
ጨርሰናል። እነሱ ጋር ልንሄድ ነው አሁን። 5 ደቂቃ ነው ከዚህ።
በቃ ሳይወጡ ብትደርሽባቸው ጥሩ ነው።
Hojiin hin ta'u nyaatu osoo baatanii isin waan jedhaa argaan Hin ta'u eenyu birrii sii kenna kaampaanii hin beektu osoo kaampaanii beekte dhaqxee gaafatte eessa dhaqanii gaafatan bakka hojii bichaa argita bakka isaan ta'an hin beektu bakka itti birrii namaa kennan gaafachuufuu ganaa miti.
Maalidha?
Kun ati isaan gaafadhu namni seeran beeka kun.
Gaafadhee be'an mallee beeksisatu isarraa hubanna siin jedhaa irraa.
Qoshiin gaafadhaan.
Mee gaafadhu siin jedhaa irraa.
እንዴት አወቃችሁ ከኢትዮጵያ ኤምባሲ መሆናቸውን? ከጋና ኤምባሲ ናቸው። ታዲያ እኛ ነን እኮ ያስመጣናቸው። Share ተደርጎ
የተኛው ኤምኬ የታመመው የተኛው ልጅ ተመዘገበ። ኃይሉ
አለው እንዴ ይመዘገባል፣
የተኛው ልጅ አስመዘገባችሁት?
ያስመዘግባሉ እንጂ በስነ ስርዓት።
እንዳትረሱት ተኝቶ ስለሆነ ምስኪን።
Brother እየሰማ ከሆነ ሁሉንም ተመዝግበዋል አይደለ? Mute አንሳ። አሁንማ እነሱ በቃ እዛና እዚህ መሯሯጥ ነው የሚሰሙንም አይመስለኝም። Okay ገቡ። እነማን ናቸው?
እቃው ደረሰላችሁ። ውይ አልሐምዱሊላህ።
አዎ የሚበሉት ነው የእነጁ የላካችሁት ነው መሰለኝ።
ዱዬ እናመሰግናለን። አላህ ይስጥሽ ወላሂ። አሪ
አንተ ሰው ታጠቡ፣ አሁን ውጭ ላይ አኗር ታጠቡና ደርሰውልናል። ወንድሞቻችን እህቶቻችን ደርሰውልናል።
እግዚአብሔር የተመሰገነ
ታጠቡ ታጠቡ።
ተባረኩ።
Ol jedhaa kan ofirraa kaasaa.
እንጀራ አልናፈቃችሁ?
እሱማ ናፍቆናል። ግን ችግር ምግብ
እንጀራ ነው።
ታጠቡ ታጠቡ ቶሎ ብላችሁ በቃ። ኧረ ሰው እያሳዩ ነው።
እዚህ ላይ ነው 22 ቀን ስንት 22 ቀን ስንተኛ ይሰራል?
ያለን ነገም ከነገ ወዲያ መንገድ
ይኸው እንጀራ እንደዚህ ነው የሚሸጠው እዚህ ሀገር። ታጠቡ አባ ታጠቡ ታጠቡ።
ታጠባ ተነስተ
አንተም ታጠብ ብላ ሁላችሁ
ችግር የለውም አያሳስብም፣ ይስተካከላል። እንጀራ
ስማማ ኃይሉ
እንዳይልባችሁ ፌስታል ካለ እናንጥፈው እዚህ ላይ።
እሺ እሺ፣
ቅድም የታመመው ልጅ የተኛውን
ተቀመጡ፣ እንዲህ በሰልፍ ተቀመጡ።
አሁን ይሰማናል። ያልተመዘገበ ይኖራል ብዬ አላስብም። ኃይሉ የታመመው ልጅ ተመዝግቧል።
እሱ
የነበረው ልጅ
በሰልፍ ተቀመጡ፣ እንዲሁ እንደ ቅድሙ ማለት ነው።
ቆይ እነ ሙኒት ሲደርሱ
በመስመር ተቀመጡ።
የሰጣችሁ ተባረኩ።
ሌላም አንድ ፌስታል ካለ አሁን አገኘው ሸባይ
እንዳስደሰታችሁ አላችሁ።
እንጀራ ነው የሚያስመረው።
አምስት አምስት ነውና
ተቀመጡ ተቀመጡ ተቀመጡ፣ አትቁሙ። ኧረ ተቀመጡ። ቪዲዮ ላይ
ቪዲዮን ወደዛ አርግላቸው ወይ ደብሯቸው ይሆናል መብላት። ወደዛ አርግላቸው፣ ችግር የለም። አንተም ታጥበህ ብላ። ዋና እነሱ ማግኘታቸው ነው። ነገም ሌላ ቀን ነው፣ ያልፋል። አይዟችሁ። እናንተ እንኳን ጠንክራችሁ በመጣችሁበት አምናችሁ ሰርታችሁ እንኳን ያልተሳካላችሁ ለበጎ ነው ብላችሁ
አሁን ምን አሏቸው? ምን አሏቸው?
ተመዝግበዋል። የደላላ ቁጥር ወስደዋል። የደላላ ቁጥር ወሰዱ።
አዎ ሲመዘግቡ ነበረ። ሙኒ ስትገባ እኮ እንድትጠይቅ ብዬ ነው።
እኮ።
በቃ መዝግቦ ብቻ ነው የሄዱት።
አሉ እኮ የት አለ? መቼ ሄዱ እንዴ? አልሄዱም።
ላ አሉ ተገናኙ። ሙኒት
አዎ እኮ እኔ ሙኒት እስክትገባ ብዬ ነው። ለምን እሷ ምን ላይ እንደደረሰ እንትን
ደውል አታነሳም። ሙኒት እየደወልኩ ነው።
5 ደቂቃ ነው አለች። ደርሰናል። ይኸው።
ሰኒ አብርሃም።
አዎ ሰኒ አለች።
ታመመው ልጅ አልተመዘገበም። ልጁ አልተመዘገበም እንዴ?
ኃይሉ አልሰማንም። ስንጠይቀው እኮ አልመለሰልንም። እንዳይረሱት ብዬ እኮ ነው።
እሺ ሙኒት ትግባ።
ይህን እስከነ ዩኒፎርማቸው ነው እኮ የሚተኙት። ወላሂ አሁን የኔ እንደ ምድረ ደላሊት እዚህ ቁጭ ብለሽ እያየሽ ነው። እዚህ ቤት የትኛውን የትኛውን ልጅ አምጥታችሁ እንደወተፋችሁ ታውቃላችሁ። ልቦናችሁ ያውቃል። ቁጭ ብላችሁ እያያችሁ ነው።
እንግዲህ ነገ
አሁን አስችሏችሁ ነው ቤታችሁ ተንደላቃችሁ የተቀመጣችሁት። እነሱም ሲሚንቶ ላይ እያስተኛችሁ ምን አይነት ልብ ነው?
ነገ action በአንድ ቀን የምታደርጉት ነገር የለ። የሰው ቀራማ የሰው ምን አበለሻሽታችሁ
ሁሉንም fine አስገብታችሁ
ያኔ አንድ ልጅ ነው ይላሉ። የዚህ እንትና እዚህ ሁለት ልጅ ነው ይላሉ።
እርስ ጥንኪ ልንገርህ፣ እርስ በራሳቸው ይተዋወቃሉ። ይሄን ቤት አንድ ላይ ሆኖ ነው የሚከራዩት።
ይህንን ቤት አንድ ላይ ሆኖ ትክክል። እኔም ልል ነበረ። ይህንን ቤት አንድ ላይ ሆኖ ስለያዙ ነው ገብቷል እያመጡ የሚያጠራቅሟቸው Like እንደ ኢጃዛ ቤት
እንጂ አንድ ሰው ቢሆን አዎ፣ እንጂ አንድ ሰው ቢሆን እንደዚህ የማይመጣም የሁሉ ሰው እንትን አይልም።
አይደሉም፣ የአንድ ሰው አይደሉም። ለዚህ ነው በቃ
አይደሉም። ትክክል።
በ group ተከራይተው
ቤቱን ይዘው በቃ ተከራይተው እያመጡ
ያመጣሉ፣ እዛ ይወረውራሉ፣ ይሄዳሉ። ከዛ በኋላ የሆነ ቦታ ያሰሯቸዋል፣ ይመልሷቸዋል። አሁን በከሌ እንደዛ እያሰሩ ከዛ ደግሞ ገንዘብ አልሰጥም አለ company ብለው ገንዘቡን ለራሳቸው
ቀራማ አስገብተው
ወሊ ናቸው። ነገ መክሰስ አይችሉም።
በጣም ከባድ ነው። እሺ ባለ ካሜራው ብላ እያሉ ነው። ብላ ባለ ካሜራው ሲቀጥል የታመመው ልጅ እያላችሁ ነው።
አዎ ቁጭ ብለህ ብላ።
እሺ እናስታውሳለን፣ ችግር የለም። የታመመው ልጅ ይመዝገብ guys አሉ የሚመዘግቡ ኤምባሲዎች። በጣም ነው የሚገርመው። አንድ ቤት አምጥቶ
ኃይሉ ቁጭ ብለህ ብላ፣ እሺ ብላ ቁጭ ብለህ አንተም ችግር የለውም። ካሜራው ወደ መሬትም ቢሆን አንተ ቁጭ ብለህ ብላ ታጥበህ።
ናመድ
የታመመው ልጅ መዝግበናል። ሳሪ እኔ ነኝ ከ community ሻቅ ነኝ አለ።
እሺ እናመሰግናለን።
ካሜራ ያዝኩት እኔ ነኝ ብላ ብላ
እሺ እናመሰግናለን። እሺ ያለውን ነገር ታሳውቁናላችሁ እንዴት እንደሆነ ማለት ነው። እሺ እግዚአብሔር ይስጣችሁ እናንተ ራሱ መድረሳችሁ ማለት የሚበረታታ ስራ ነው። ነገ ጥሩ ነገር እንደምታሳዩን ተስፋ አለን። ማርያም በቃ ማርያምን በጣም ነው የሚያሳዝነው guys፣ በጣም ይሄ በዓለም ደረጃ ራሱ መታየት አለበት። እንደዚህ ባለጌ የሆኑ ሰዎች እያመጣችሁ ወንድሞቻችንን በእንደዚህ አይነት መልኩ እየጣላችሁ እመቤት በጣም ነው የሚያሳዝነው።
መቀጣጫ ነው መሆን ያለበት።
ዛሬ በኢማራት ምድር ላይ በዚህ በረከሰ በ10 ድርሃም የሚለበስ ልብስና በረከሰ ፍራሽ ባዶ ሲሚንቶ ላይ ኧረ ቢስሚላ እነሱ ከበሏቸው 300 እና 350,000 ብር ከዛች ላይ ቀንሰው መግዛት እንኳን accommodation ኣቸውን እንኳን ማስተካከል ያቅታቸዋል። ኧረ ቢስሚላ ወይኔ የጭካኔ ጥግ
Accommodation ኑን የተስተካከለ ውሃ ራሱ በሰጧቸው እነሱ እኮ በቃ የሉም እኮ አሁን በቦታው።
አትሰሚም? ውሃውን እንኳን አፍልተን አቀዝቅዘን ነው የጨውን የምንጠጣው እኮ አሉ። የሉም።
ማርያምን በጣም ከባድ ነው።
እንግዲህ እዚህ ሀገር ውሃ እንደማይጠጣ ታውቃላችሁ። የዚህ በየቤት የሚመጣው እንግዲህ እሱን ውሃ እየወሰዱ አፍልተን ነው አቀዝቅዘን የምንጠጣው አሉ።
በሽታ ማትረፍ ቢታመሙ እንኳን መታከም የማይችሉበት ደረጃ የሚደርሱበት ሁኔታ እኮ ነው። ህጋዊ ካልሆኑ ኢንሹራንስ ከሌላቸው እንደዚህ እያስፈጓቸውም ሰርተው ታሞ ካልታከሙ መጨረሻው ምንድን ነው? ሞት።
Yeah.
ሲጀመር ምንም ልጆቹ confidence እንዳይኖራቸው ነው የሚያደርጉት። ይኸውልሽ ተመልከች፣ አሁን ይህንን ስታይ በጣም ነው የሚያሳዝነው። በቃ በጣም ነው አስቢው። አሁን ይህንን እንደ ወንድ ልጅ አድርገሽ አስቢ። እንደ ወንድ ልጅ ሴት ልጅ አሁን ብትወጪ የሆነ ሰው ያነሳሻል፣ ልንገርሽ በምንም ይሁን። እንደ ወንድ ልጅ ግን ይሄን አስቢው። በቃ ይሄ ምን ያክል ተጽዕኖ እንደሚፈጥር በአይምሯቸው ላይ በጣም ነው።
ምንም ቢሆን ሴት መዳም ቤት ተወሽቃ ትሰራለች።
የመጨረሻ አማራጭ ምንም ካጣው መዳም ቤት ገብቼ እሰራለሁ ብላ ራሷን ተሳምናለች። ወንዶቹ የት ይሄዱ? ህጋዊ ሳትሆኝ እንግዲህ መንቀሳቀስ ከባድ ነው ኢማራት ላይ። እኔ እኮ በጣም እያሳዘነኝ ያለው even እንኳን አምነውበት በቃ የተባሉት ሳይሆን ያልተባሉትን እንኳን አምነው ለመስራት ዝግጁ ሲሆኑ ሞራላቸውን ድፍጥጥ የሚያደርጉት ነገር ከምንም በላይ የሚያናድ።
ነጁ እንደዚህ ራብ አስበሽዋል? ራብ፣ ውሃ።
እግዚአብሔርን ያው እያየሽ እሱ ልጅ ነበር እኮ እያየሽ ነው አይደል?
ማርያምን ኤምኬ ራብ ይኸውልህ፣ አየሁ በቃ የተራበ ሰው ምን ያክል እንደሆነ አስበው። በቃ ይሄንን ይኸው በቃ ይሄ በራሱ ዱባይ ናቸው ቤተሰብ። ይሄ በራሱ ምን ያክል ህመም እንዳለው አስበው። ምን ያክል ማለት ምንድን ነው በልተው ጠግበው አድረው ያውቃሉ የሚለውን ከዚህ ተረዱት እስኪ እዩዋቸው። እናንተ በቀን ስንት ጊዜ ነው የምትበሉት? ስንት የት ነው የምትውሉት? ምንድን ነው የምታደርጉት? የምር እንድታዩዋቸው ነው ካሜራ የምናሳያችሁ። በቃ እናንተ አይታችሁ እንድትማሩ ነው። ግን አሁን እዚች ውስጥ እያለን ብቻ ነው በደቂቃ የሚሰማችሁ የምታመሰግኑት ምናምን። ከዚህ ከወጣችሁ ሁሉንም ትረሳላችሁ በቃ እንጂ ለምሳሌ አሁን እዚህ እኛን እያመሰገናችሁ ነው፣ ስለ መረዳዳት እያወራችሁ ነው፣ ሲያሳዝኑ እያላችሁ ነው ምናምን። ልክ ይሄ live ሲዘጋ በቃ ሁሉም ነገር ትረሳላችሁ። ያ ደግሞ በጣም ያማል። ምክንያቱም በተደጋጋሚ ይሄ ነገር እንዲሆን እየተፈጠረብን ነው። ማስተዋል አለብን፣ መገንዘብ አለብን። ወንድሞቻችን በዚህ ሁኔታ እየተራቡ እየተጠሙ በየጊዜው የሚሞተው ቤት ይቁጠረው በሙቀቱ በየጊዜው ሙቀቱ ጋር ራቡ ጋር ውሃ ጥሙ ጋር ተጨምሮ የሚሞተው ያው የኤምባሲ አካላቶች እንገባችሁ።
ቤተሰብ ሁሉንም follow አድርጉ። እዚህ guest ላይ ያሉትን follow follow አድርጓቸው። ሁሉንም follow follow አድርጓቸው።
እናመሰግናለን። ወላሂ شكرا جزاك الله خير thank you so much። ጁን follow አድርጓት።
ሁሉንም follow follow
አባን ሙኒት ሚያምን ብዙ ጊዜ ይተባበረናል check በማድረግ ፓስፖርት። ሁሉም ሰው ወላሂ በፍላጎት በቀናነት በመልካም ስራ ላይ መዋል ማለት ደስ የሚል ነገር። እኔ ስሜቱን አውቀዋለሁ። ደስ የሚል ስሜት አለው ወላሂ። ለሰው ልጅ ግዴታ ገንዘብ አውጥታችሁ ስለሰጣችሁ አይደለም። በሀሳብ ደረጃ በማዳመጥ መቻል ደረጃ ራሱ ትልቅ ነገር ነው። ወላሂ የሰውን ሀሳብ መስማት በቃ idea መስጠት ምንም ማድረግ እንኳን ባንችል በራሱ ትልቅ ነገር ነው ይሄ። ወላሂ ስንቱ የሚያዳምጠው አጥቶ ታፍኖ በቃ stress ውስጥ ገብቶ ራሱን አጥፍቶ የሚሞት አለ። እስቲ ተስፍሽ ቤት በየቀኑ እየገባችሁ live ላይ አዳምጡ፣ ምን ጉድ እንደሚካሄድ ወላሂ ምን ስንት ጉድ ቁጭ ብላችሁ እስቲ ማታ ማታ ያልሆነ ቦታ game ቤትን ወሬ ዝም ብሎ ማይረባ ነገር የሚወራበት ከምታሳልፉ ጠቃሚ ጠቃሚ ነገር የሚገኝበት ቤት እየገባችሁ አዳምጡ። ጉድ ነው የምትሉት ወላሂ ስንት ጉድ አለ።
ያለባችሁ ይህንን ነው እየዞሯችሁ መስማት ነው። ከአንዱ ያለበት በጣም መስማት አለባችሁ።
በየጊዜ ስንት ሬሳ እንደሚላክ
በጣም በጣም ምን አይነት system እንደሚጠቀሙ ምን አይነት ነገር እያቀዱ እንደሚመጡ ከአንዱ አንዱ ነው መማር ያለባችሁ እያንዳንዳችሁ። ለምን አሁን ከነበረው ፊት ከነበረው ትንሽ የተወሰነ የሆነ ነገር የጸዳ አለ አይደል? ከዚህ በላይ ደግሞ ማጽዳት መቻል ነው ያለብን ሁላችንም እዚህ ሚዲያ ላይ ያለን ተባብረን ከዚህ በላይ የእናንተ tap tap share ወሳኝነት አለው። የሆነ ቦታ ላይ ማስቆም አለብን። በቃ ይህን የለቀቀ ነገር የሆነ ቦታ ማስቆም መቻል አለብን። ሁል ቀን ነው በቃ እኛ በከፈትን ቁጥር ስለ ደላላ ነው፣ ተበላው ነው፣ እንደዚህ ተደረግኩ ነው፣ ተበላው ነው፣ እንደዚህ ተደረግኩ ነው። እኛም እንናገራለን፣ አትስጡ፣ ካለ ID ገንዘብ አታስገቡ፣ ስትሰጡ በምስክር አስገቡ። ኢማራት ላይ ከሆናችሁ ኢትዮጵያም ከሆናችሁ በመረጃ የሰውየውን አድራሻ ያለበትን ሀገር እንደዚህ እየጠየቃችሁ እንደገና ደግሞ እነዚህ ሀቀኛ ደላላ የቱ ነው እያላችሁ check አድርጉ፣ check አድርጉ። በጣም ለመበላት ቅርብ ነው የኛ ሰው። ለመስጠትም ቅርብ ነን፣ ለመበላትም ቅርብ ነን። ያልፍልኛል ብለው ነው መቼም ባጃጃቸውን ሸጠው መሬታቸውን ሸጠው የቤተሰቦቻቸውን ዕዳ ላይ ያስገብተው፣ በተለይ በተለይ ቤተሰቦቻችሁን ዕዳ ላይ ያስገብታችሁ የምትመጡ ልጆች አስቡበት፣ በእውነት አስቡበት። መሬት ሸጣችሁ የምትመጡ ልጆች አስቡበት።
ነገ ተመልሶ ማረፊያም ይቸግራል። አስቡበት፣ አስቡበት። እናንተ መሬታችሁን ሸጣችሁ፣ ባጃጃችሁን ሸጣችሁ ለማንም ጥጋበኛ፣ ለማንም ሕሊና ለሌለው ለእንደዚህ አይነት ቁርበት እየሰጣችሁ ገንዘባችሁን ይኸው በማይሆን ወይ ከገንዘብህ አለው ወይ ከመሬትህ አለው ወይ ከቤተሰብህ አለው እዚህ ሀገር ላይ እንግዲህ ሃይላንድ እየጠለዙ እያበዱ መሄድ ነው። እባካችሁ እባካችሁ እንግዲህ እኛ በተቻለ መጠን እየተናገርን ነው፣ ያቅማችንን እንደ አንድ ወገን እየነገርናችሁ ነው።
አዎ፣ በተለይ ወንዶች ከዚህ ነገር መውጣት ያለባቸው። ከዚህ ይቅርታ፣ ድምፁ ግን በስማም የማን። አዎ፣ በተለይ ወንዶች ናችሁ። ወንዶች በተለይ ከዚህ ነገር መውጣት አለባችሁ። ይህንን ነገር ማስተዋል አለባችሁ፣ መገንዘብ አለባችሁ። አብዛኛውን እዚህ social media ላይ ትምህርት የሚሰጠው እናንተ እንድታዩ እንድትሰሙ ነው። ምክንያቱም የበለጠ ግፉን እየቀመሳችሁ ያላችሁት እናንተ ናችሁ። ማርያምን በጣም ብዙ ነገር እየደረሰባችሁ ያላችሁት እናንተ ናችሁ። ስለዚህ እባካችሁ ከዚህ ነገር እንድትወጡ ነው። የምትመጡበትን ነገር እወቁ። የምትመጡት company ይሁን ህጋዊ ይሁን ማነ ምንድናችሁ ብላችሁ ጠይቁ። እኔ አመጣለሁ ሲባል ማን ነው ምንድን ነው እስኪ ምን አይነት ፈቃድ አለህ እንዴት ነው የምታመጣኝ? Deal አርጉ፣ በውለታ ሰሩ፣ በፊርማ ሰሩ፣ በጽሁፍ አርጉ። ምን ችግር አለው? መጠየቅ እኮ አያስነውርም። ማርያምን መጠየቅ አያስነውርም። ምን ችግር አለው? ለምሳሌ እኔ ሰው አመጣለሁ ካልኩ እንዴት ነው የምታመጣው? እንዴት ነው እኔ እንደዚህ በሆን አንተ ምን ታደርግልኛለህ? የ voice message እንዲሁም ደግሞ በቃ በስነ ስርዓት እናንተ ህጋዊ መሆኑን እወቁ። ያለበለዛ ዝም ብሎ ብቻ አሁን እኮ የሌብነት ስራ ነው፣ የዘረፋ ስራ ነው። ቤተሰብ እናንተን እየዘረፏችሁ ነው። ብራችሁን፣ ጊዜያችሁን፣ ሰውነታችሁን፣ ልጅነታችሁን እየሸጡ እየዘረፏችሁ ነው። ሰው ነው እየተሸጠ ያለው። ሰው የሰው ዝውውር፣ የሰው መሸጥ ዝውውር no የቃ በጣም ከባድ ነው። ስለዚህ መጠየቅ አለባችሁ። እናንተ በምታረጉት ነገር ብቻ ነው ይሄ ነገር ሊገደብ የሚችለው። እኛ እነሱን ልንጋፋ አንችልም። እናንተ ግን መቆጠብ አለባችሁ። በጣም ከባድ ነው። ማርያም ሰው እንዴት ይሸጣል? ሰው እንዴት እንደዚህ በዚህ አይነት መልኩ ይህን ያህል ደረጃ ሙኒት አለች guys፣ ይቹት እኮ ሙኒት አለች።
ገባች ሙኒት፣ ካሜራ አብሪ።
ታሪክ መቼ ከትላንትና ወዲያ ላይ በነበርን ሰዓት።
እንዴት ናችሁ? እንዴት አመሻችሁ?
ሰላም ሰላም።
ዛሬ 17 ነው ያለፈው በ20 ወር ሊሆን
እነ ሙኒት ደረሱ።
እኔ እንጃ እኔ አልታየችኝም።
ኤምኬ ምን እንዳለው ታውቃለህ? ሲነግርህ የግፉ ግፍ አምጥቶት ከኢትዮጵያ
ዱዬ ገና ነን። እሺ ገና ነን፣ እየሄድን ነው።
እሺ፣ አምጥቶት ከኢትዮጵያ
ደርሱባቸው አሪፍ ነው ብለህ እሺ።
ያንተ ID የምጨርስልክ ሌሎች ልጆች ስታገናኘኝ ነው፣ እንደ ኮሚሽን አስቤ ነው ያንተ ID የሚያልቀው፣ ያለበለዚያ process ን ልጨርስልህ አልችልም፣ ቋሚም ስራ ላስገባ አልችልም ብሎ ማስፈራራት ደረጃ ያን ልጅ ሌላ ልጆችን ሰብስቦ እንዲያመጣለት አስገድዶት መጨረሻ ላይ አምጥቶለት እንኳን የእሱን እንኳን በሰራለት ሳይዘራ በዜሮ የነዛ ልጆችንም ብር ወስዶ የእሱም ቀራማ ገብቶ ወላሂ እንዲህ እያደረጓቸው ነው። ወጥቶ ቪዲዮ የሚሰሩት ሰው አለ። እኔ ያመጣኝ እንዲህ ነው፣ እገሌ እንዲህ ታማኝ ነው፣ እንዲህ ታማኝ ነው የሚል ሁላ ሀቀኛ አይደለም። መጠቀሚያ ነው፣ መሸጋገሪያ ነው የሚያደርጓቸው ሁሉ ወላሂ። እርምጃ ተወስዶ ማየት እንፈልጋለን ለምትሉ ኢንሻአላህ በዚህኛው በእነዚህ ልጆች ታሪክ መቀየር አለበት። በዚህ ብቻ ዛሬ ተወርቶ የሚቀር እንዳይሆን።
ሀገር ቤት ያለው ችግር ከዚህ ይበልጣል ወገን፣ ከዚህ ይበልጣል። እንደ እውነት እንነጋገር ከተባለ መኮመት አይደለም። እናንተ ስቃዩን ስለማታጣጥሙት፣ ልጆቹ የተቸገሩበት ነገር ስለማይገባችሁ በዚህ ሙቀት እየተቀቀሉ እሳት ሆኖ እዚህ ውስጥ እንደዚህ እየተንከባለሉ እየኖሩ የትኛው ነው እንደው እውነት ለመናገር እንትን የሚባለው? ከዚህም የባሰ አይደለም። ከዚህም የባሰ አይደለም።
ካርታና ከየቤት ካርታ እናት አባት አስቸግሮ ካርታና ፕላን አስይዞ ተበድሮ መጥቶ ልጄ ሰርቶ ነገ ይከፍላል ይመለሳል የቤት ካርታ ብለው ሲጠብቁ ልጃቸው መጥቶ ያልሆነ ቦታ ገብቶ አይደለም የተበደሩትን ሊመልሱ እናት አባት በስተርጅና ውጭ መንገድ ላይ እስከ ማደር የተኙበት።
የአንድ ሰው ነገር ሰራላችኋለሁ። ተባረክ ወዳጅ፣ እግዚአብሔር ይባርክ።
ብዙዎቹ ደግሞ አራጣ ተበድረው የሚመጡ አሉ። 300,000 ይበደሩና 500,000 አድርገው ለመክፈል የመጡበት ብቻ ሳይሆን የገቡበት ዕዳ ራሱ ከባድ ነው። ያንን ራሱ የሚያስብ ማንም የለም። ልጆቹ መምጣታቸውን እና መክፈላቸውን ነው እንጂ መጥተው በወር እንደሚከፍሉት በ2 በ3 ወር እንደሚከፍሉት ነው የሚነገራቸው ለልጆቹ። ከዛ ብዙዎቹ አራጣ ተበድረው ነው። አራጣ አበዳሪው ራሱ ሞልቷል። ራሳቸው ደላሎቹ ራሳቸው አራጣ አበዳሪ ናቸው። የብዙዎቹ በዱቤ ካመጣሁ እጥፍ ነው የምትከፍለው ይሉታል። እሱም አማራጭ ሲያጣ ያንን ይገባበታል፣ ቀላል መስሎት ማለት ነው። ለዛ ነው ብዙ ሰው እየመጣ ያለ።
አረ ስንት ጉድ አለ ይወራ ከተባለ በጣም ብዙ ጉድ ነው ያለው። ድሮ ኢማራት ላይ አንድ ወንድ ለማየት የሚናፍቅበት ጊዜ ነበረ በፊት። አሁን ግን ገብተው ተጥለቅልቀው ሲጎሳቀሉ ማየት ከባድ ነው። ሁለት፣ ሶስት፣ አራት፣ አምስት ነፍሰ ነበር።
ጁዬ።
ይህ ሁሉ ግን እንዴት?
ሳሪ።
ወይ ወይ ወንድምየው።
ወይ እንዴት ናችሁ?
የኔ መከታ ወንድም፣ የኔ ፈጥኖ ደራሽ፣ በጣም ነው የማመሰግነው።
በጣም ነው የሚያሳዝኑት። እውነት እግዚአብሔር በጣም ነው የሚያሳዝኑት።
እናመሰግናለን።
ያውም ያሉትበት ቦታ ታውቂያለሽ የት እንደሆነ? Downtown ጋር እኮ ነው፣ ከጀርባ በኩል ማለት ነው። በጣም በቃ ማለት ዋና ዋና ከተማ ላይ ማለት ነው። አልባርሻ መስሎኝ ነበረ።
አልባርሻ አዎ፣ ግን የተጻፈው አልባርሻ ነው።
በጣም ነው። አዎ ይጻፋል፣ ግን እዛ ጋር አይደለም።
ይህን ውሃ ነው የምንጠጣው።
የቱ ነው? ይሄን ውሃ ነው የሚጠጡት። እያያችሁ ነው።
ይህን ውሃ ነው እያቀዘቀዘ የምንጠጣው።
ይሄን ይኸው
በኃይለኛ ግን ስራ ስንሄድ مكيف ጋር አድርገን እናስጥር እንሄዳለን።
ይሄን ነው።
ሲመጣ ይሄን አሁን ይሄ የሞቀ ውሃ ነው።
አዎ ይሄ ነው
ይሄ ነው ጠጥተን እንትን
አሳያችሁት
አዎ እያየ ነው።
እያዩ ነው።
ቦታው እንደምታዩት ነው።
እያሳሉ ነው።
እያያችሁት ነው። 3 በ4 ሆናለች። ይሄ ሁላ ሰው ያለበት
እያሳሉ ነው። የታመመ ሰው አለ አይደል?
የታመመ ሰው አለ። አዎ እሱ ነው የታመመው። ይሄ ወንድማችን የታመመው እስኪ ሕክምና እንትን እንድናደርጋለን። አይዞሽ። በጣም የሚያሳዝኑት በጣም ልጅ ልጅ ናቸው እንዳለ ማለት ነው። በጣም ነው የሚያሳዝኑት። የምሬ ነው የምላችሁ። እና ይህን እያያችሁ የምትልኩ የምታመጡ ደላሎች እውነት ደም ይሁንባችሁ። የምሬ ነው የምላችሁ። ምክንያቱም ዋጋ ከፍለው ነው እነዚህ እንሰራለን፣ እናድርጋለን፣ ቤተሰብ እንቀይራለን ምናምን ብለው የመጡት። ስለዚህ በጣም ደስ አይልም። የምሬ ነው የምላችሁ።
አሁን ምን እንደሆነ ታውቃለህ? እነሱም መጥተው የለ ያው በቃ አይተው ውሳኔ መውሰድ አለባቸው። እኛ በጣም ሰልችቶናል፣ ማገዝ ሰልችቶናል፣ ሲያለቅሱ ማየት ሰልችቶናል። እንደዚህ ሲንገላቱ ማየት ስለሰለችን አሁን ኤምባሲ በሰዓቱ ደርሷል። ከዚህ የበለጠ ሞት የለም። በየቦታው በየሜዳው የሚወድቁትን በቁጥር እንኳን እንደዚህ ነው ማለት አንቺ። ስለዚህ አሁን ይሄ ውሳኔ ከተወሰደ፣ እርምጃ ከተወሰደ ሁሉም ይነቃል። ገባህ? አለመወሰዱ ነው ችግር የሆነብን፣ አለመወሰዱ። ስለዚህ
አዎ ሳሪ በጣም ቅስማቸው ስብር ብሏል እና በጣም ነው የሚያሳዝኑት። ጊዜ ነው
Of course መወሰድም አለበት፣ ግድ ነው።
በጣም ነው በቃ ማለት ልጆቹ ቅስማቸው ተሰብሯል ማለት እንደዚህ አላ በቃ በጣም ነው የሚያሳዝኑት። ስለዚህ
እንደኛ ከማንም ሌባ ጋር አስበዋል እንዴ? ከማንም ሌባ ጋር፣ ከማንም
በጣም ከባድ።
ጎረምሳ ጋር፣ ከማንም በየቦታው ሺሻ ለሺሻ ከሚያጨሰው ጋር ጸብ። በዛ ላይ ደግሞ የሚሳደበው እኮ ይኸው ደላላው ነው። ከደላላ ጋር አብሮ የሚሸጓጎጠው ሴቱ ነው እንጂ ትክክለኛ ሕሊና ያለው ሰው ይሄንን የሚረዳ ወገኑን የሚያግዝ ሰው አይሳደብም። ምክንያቱም እነዚህ ልጆች ገባ እንደዚህ ሲመጡ እንኳ አይዟችሁ ማለት ቀላል ነገር አይደለም።
የለም።
ስለዚህ ኤምባሲ ይሄንን አይቶ እርምጃ ሊወስድ ይገባዋል። እመቤቴ በቃ እርምጃ ሊወስድ ይገባዋል። ምክንያቱም እኛ በጣም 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 ተጎድተናል። በየጊዜው የምናያቸው ሰዎች ህመምና ስቃይ ነው እየሆኑብን ያለው። በተለይ ወንዶች የሀገሪቷንም ጋላሪ እያበላሹ ያሉት የኛው እርስ በራሳቸው አበሻ ነው።
ይሰለቻል።
በቃ ዱባይ ነው ወይ ዱባይ ነው ወይ? ይኸው ማመን እንደማይችል ነው ህብረተሰቡ። ይኸው እስኪ ዱባይ ነው ወይ እስከሚባል ድረስ።
አዎ ይሄ ነው ዱባይ። ያውም ከዱባይም መሀል መሀል ዱባይ ላይ ማለት ነው። Not ሻርጃ አጅማን ምናምን አይደለም። Okay ራስ አልኬማ something አይደለም።
ዱባይ downtown ጋር ነው። Okay፣ downtown ጋር ማለት ነው። አታምኑ እግዚአብሔር። እኔ ራሱ ስመጣ በጣም ነው የገረመኝ። Downtown ጋር ነው ያሉት ማለት ነው። ከጀርባ ማለት ነው።
Guys ሁላችሁ እርምጃ ይወሰድባቸው።
ይኸውላችሁ
ጻፉ፣ ማርያምን ጻፉ።
ካያችሁት ማለት ነው። የምሬን ነው የምላችሁ። እዚህ ጋር አያችሁት፣ downtown ጋር ነው። በቃ እዚህ ጋር ነው ያሉት። ገባችሁ? እና እዚህ መሀል ላይ እንደዚህ አይነት ነገር ሲሰራ ስታዩ በጣም ነው የሚያመው። አንድ ቤት ላይ አጉሯቸው ማለት ነው እንደ ከብት፣ ደስ አይልም። ለማንኛውም ፈጣሪ እነሱን የሚያግዟችሁ እናንተንም እስካሁን ያላችሁ ፈጣሪ
በመጡ ሰዓት ቪዲዮ ቀስ ብለው አንዳችሁ ተደብቃችሁ ቪዲዮ አድርጓቸው፣ ችግር የለም። እኛ ጠዋት ሪፖርት እናቀርባለን። የምትሄዱም ከሆነ ማቆያለን። እዛ ኤምባሲ መቆየት ትችላላችሁ። ችግር የለም።
ያው ኤምባሲዎች መጥተው ያው በጣም እያገዟቸው ነው። ምግብ የሚዘውላቸው መጥተዋል። በጣም እናመሰግናለን።
ስለሆነ ድንገት ከቤት ውጭ ሊሏችሁ ይችላሉ። ሰላም ካላችሁ
ኤምኬ no።
በቃ ሊወጡ ስለ የምትላቸው ነገር ካለ በሏቸው።
ያብዬ ትንሽ ይጠብቋት ሙኒትን።
አንድ የሙኒት ትምጣ። ያው
መንገድ ዝግ ስለሆነ
ችግር የለውም። በቃ እዚሁ ነን። ሙኒት እስክመጣ ፋርማሲ ደርሰን እንመጣለን።
እሺ።
ለልጆች የታመሙ ልጆች ስላሉ። እሺ። ና ማን ነው የታ? እሱ ነው። እግሬን ያለ ልጅ ነበር።
አዎ። አንዋር አንድ እግሩን ያመው ና ቶሎ ና ነገ ጊዜ ነው።
አዎ guys ከጎናቸው
Parking ደግሞ የለም። ለጥፌ ለጥፌ ነው ያቆሙት እዚህ።
እኛም
ፍትህ ይገባቸዋል። ፍትህ ይገባቸዋል። እመቤቴ።
አንተ መኪና ውስጥ
ሁላችንም የምንጠብቀው ነው። በእነዚህ ልጆች
አይ በቃ እኛ
በሚዲያ ላይ ያሳዩን። ከዛ ሊጠለቅ የሚችለው ቢያንስ ያለው ነው።
መኪና ውስጥ ማን የታመመው? የለማ። በቃ እሺ።
አባርጉ guys።
አትጨናነቅ፣ እንዳትጨናነቅ።
ምን ሆነህ ነው? ምን ሆነህ ነው?
ይዘው ተጨናነቅ ብዬ ተቃጥሎ አስቡት።
እንዴ ታዲያ ይቃጠላል፣ ችግር የለም ይስተካከላል። እንዴ እንደዚህማ አታስብ።
ትላልቅ ሰዎች ጋር ስለደረሱ ደርሰውልናል።
እሺ እሺ። እንዴ ለብቻ ተነጥለህ እንደዚህ ትሆናለህ እንዴ? አይዞህ እንዴ አይዞህ፣ ፈጣሪ አለ። እሺ ኧረ እንደዚህማ አንገትህን አትድፋ። አንዴ ቀና በል ቀና በል እንዴ አይዞህ። እሺ ኧረ በስላሴ አይዞህ
አያችሁ እንደሚሰጠኝ
Community የቆመው ይኸው ለእናንተው ነው።
አይዞህ እግዚአብሔር ነው አይዞህ። ይሄ እዚህ ሀገር ተስተካከለ ማለት አለቀ ማለት አይደለም። እሺ ይስተካከል። አንገትህን አትድፋ። ቀና በል ቀና በል ቀና በል እንዴ ፈጣሪ አለ። አይዞህ እንዴ አንተ ትችላለህ፣ ጎበዝ ነህ፣ የምር ጠንካራ ነህ። እሺ አይዞህ። ይሄ አንዱ ፈተና ነው፣ አንዱ challenge ነው። እሺ እሺ በቃ ቀና በል እስኪ ቀና በል አይዞህ፣ እግዚአብሔርን አይዞህ አይዞህ። እሺ ለበጎ ነው። እሺ መድኃኒዓለም አለ። እሺ የምሬን ነው።
በጣም ነው የሚያሳዝነው።
የሚያለቅስ emoji አትላኩ ቤተሰብ።
በቃ አይዞህ እሺ።
የሚያሳፍረው፣ በጣም ነው የሚያሳዝነው። በጣም ሰው ኤምኬ ልንገር፣ መወለድ ቋንቋ ነው። ገባህ? ባቅህም ባላቅህም ወይም ደግሞ ብትወለደኝም ባትወለደኝም በቃ አንተ ለኔ ወገኔ ነህ ሰው እስከሆንክ ድረስ። ሀበሻ ይህን ያህል ደረጃ መድረሱ በጣም ያሳፍራል፣ በጣም ያስጠላል፣ በጣም ያሳዝናል። ምክንያቱም ለብር ብለህ ሰውን እንዴት ትሸጣለህ አንተ? ብር የአንድ ሰው ህይወት መጥፋት ምን ያክል ህመም እንደሆነ አስበው። ብር እኮ ትርጉም የለውም። ሰው ነው የሚበልጠው። ገባ? ሰው ነው መጀመሪያ፣ የሰው ልጅ ነው። አሁን በዚህ ደረጃ በተለይ ወንዶች ማሳቀቅ አስበው እንግዲህ confidence ማጣት፣ በራስ መተማመን ማጣት፣ ነገ ሴት ጋር እንዳይቀርቡ፣ ሰው እንዳያምኑ፣ በራሳቸው እንዳይኖሩ ነው የሚያደርገው።
በጣም ነው የሚያሳዝነው። ሳሪ እግዚአብሔር ነው የምልሽ። በጣም ማለት ሞራላቸው ነው በጣም እንትን ያለው። አሁን ውጭ ላይ ወጥቶ ምን ብዬ እንትን ማለት በጣም በጣም ነው የሚያሳዝነው። እግዚአብሔር ነው የምልሽ። በጣም ነው የሚያሳዝነው። ማለት ልባችሁ ተሰብሯል።
በጣም ከባድ እኮ ነው። አሁን አነስተኛው Fine ኡ
ገባሽ? ወረቀት አለቀ ማለት ተቃጠለ ሲባል ታውቂያለሽ። አዲስ ሆነሽ የሚሰማሽ ስሜት በቃ ነገሮች ሁላ ድብልቅልቅ ያለበት ስሜት በጣም ነው የሚያሳዝነው። እና እንደምንም ያው ወንድማችንም አለ እያገዙ ነው። ስለዚህ ሌሎቻችሁም ቢያንስ ሌላ ሰው እንዳይመጣ ያሉትም ካሉ እንደዚህ አሁን በውስጥ ያሉ ያልታዩ ካሉ እንዲወጡና መንገድ እንዲይዙ ሁላችሁም መረባረብ አለባችሁ። የሆኑ ሰዎች ብቻ ሳሪ፣ ኤምኬ የሆኑ በቁጥር የሚጠሩ ብቻ መልፋት የለባችሁ። ሁላችንም የራሳችን ድርሻ መወጣት አለብን አይደል? የምሬ ነው የምላችሁ። አሁን ስንት ሰው ተኝቷል አይደል? ደስ አይልም። ሁሉም መረባረብ አለበት። ሁሉም ዱባይ ነው ያለ ነው አይደል እንዴ? ቢያንስ ሀሳብ ማወጣት አለብን። Share ማድረግ አለብን። ለሚመለከተው አካል ማድረስ አለብን። ቢያንስ እንዳይመጡ እዚህ ያሉት ደግሞ መስመር እንዲይዙ ማድረግ አለብን። ካልሆነ ሁልጊዜ ወይ ኤምኬ፣ ሳራ፣ ጁጁ፣ ሙኒት አንዴ ምን ማለት ነው? እኔ አንተ ሁላችንም ነው መረባረብ አለብን። እንደዚህ አይነት ነገር ላይ ለሆነ ሰው ለምን እንለጥፋለን? እነሱ ደግሞ ውስጠኞች አይደሉም እኮ። እነዚህ ልጆች በጣም ነው የሚያሳዝኑት። እግዚአብሔርን በጣም ነው የሚያሳዝኑት። እናት አላችሁ፣ ልጅ አላችሁ፣
ይቅርታ ላቋርጥህና አንድ ሶስት ልጆች ይውረዱልን እታች።
አለን፣ እዛው ነው ያለ ነው። ሙኒት።
እታች ናችሁ?
አዎ፣ normal ነው።
እታች አይ እታች ቀይ ወደ ላይ ለመውጣት።
ቪላ ነው። ቪላ ነው። ቪላ ነው፣ ቪላ ነው ማለት።
ቪላ ነው እንዴ?
አዎ፣ ቪላ ነው። ውጭ ላይ ነኝ እኔ ራሱ።
እሺ።
ሚሚዬ ማርያምን በጣም ነው የሚሰማኝ። እኔ ማለት በቃ ብዙ እኔ ማርያምን ብዙ ለፍልፍ ያለው ብዙ ተናግሬያለሁ። ብዙ በቃ ከጀመርኩበት ጀምሮ።
አሁን እኮ ሳሪ ደንግጠው ነው ታውቂያለሽ። ቅድም እኮ ተኝተው ነበረ።
ማርያም።
ፓስፖርታቸው check ሲደረግ የአንድ ሰው ብቻ ነው የሳምንት ብቻ fine ያለበት፣ የሌሎቹ እንዳለ የ20 ቀን የወር።
በጣም ነው በጣም በጣም ሰው ወገኑን እንዴት በዚህ ደረጃ ይሸጣል ለብር ብሎ? ሰው ወገኑን ወንድሙን የእናት ልጅ ቢሆን አታደርገውም። በቃ የሰው ሰው ነው ብላችሁ ስለምታምኑ ነው። ግን ብር አላቂ ጠፊ ነው። ያኔ ምንም አያደርግም፣ ትርጉም የለውም። ሰው የዘራውን ነው የሚያጭደው። በተአምር ገብስ ሰርታችሁ ስንዴ ይዘገያል እንጂ አይቀርም። የእነዚህ ልጆች እንባ፣ አንድ ዘለላ እንባ በእናንተ ሰው ካነባ በጣም ያሳፍራል።
በጣም ጨካኞች ናቸው። እግዚአብሔር ይመስገን።
እመቤቴን በጣም ያሳፍራል።
በጣም ጨካኞች ናቸው። ነው አለው እኮ ገባሽ? የምታረጊበት እኮ አለው። ግን በዚህን ያክል ገባሻ?
በጣም
በጣም በጣም በጣም በጣም ጨካኝ ነው። ጨካኝ ናቸው። እግዚአብሔር አሁን እኮ ተኝተዋል እነሱ ወይ እያዳመጡ ነው አይደለ? በዚህ ሰዓት ደላሎች ያመጧቸው።
ያቡ እነሱማ እንዴ መኪናቸው ትላለ፣ ህይወታቸው ትላለ፣ ሁሉ ነገራቸው እንዴ በብር እኮ የተመሰረተ ነው። ሰው ሽጦ የሚገኝ ብር እኮ ነው።
ተስተካክሏል እኮ። የራበ የጠገበን እንዴት ስለ ራበ ሰው ያዳምጣል ብለህ ታስባለህ?
አዎ።
ጠግበው
አስቡት። እነዚህ ምን እየሆኑ እንዳለ አስቡት። እነዛ ደግሞ ማለት በጣም ነው የሚያሳዝነው። እቻለም በእውነት ግን ሁላችሁም መሞት አለ። መርሳት የሌለብን ነገር ማለት ነው። ሁላችሁም ሞት አለ። ሞት የሚባል ነገር አለ እና ፈራጅም አለ። እግዚአብሔር አለ ፈራጅ። እሺ፣ ሁሉም ዋጋውን ይከፍላል።
ጀመር ማለት ነው። አይገባቸውም። ብር ከፍለው መተው ብር ከፍለህ መተህ አይገባም ይሄ ነገር። ምን ሰርተህ ነው ያ ስትመጣ ከዛ ከፍለህ መተህ ብዙ ነገር ተብለህ አይገባ ማለት even እንኳን የሚገባው ነገር እናድርግ ብንል እንኳን በዚህ ደረጃ ልጆቹ አይገባ።
ያ እውነት ነው። በፍጹም።
መራብ መራብ አስበው እንግዲህ መራብ ተወው፣ እሺ በቃ ተወው፣ ምኝታውን ተወው እንበለው፣ የሚለብሱት ተወው፣ ውሃ
ውሃ ውሃ ውሃ ሳሪ በዚህ በሙቀት ውሃ እንዴ!
ውሃ ይሄ ውሃ አስበው ውሃ እንግዲህ ኤምኬ
ውሃ ከእንትን ጠርተው አፍልተው እንደገና ቀዝቅዘው ነው የሚጠጡት። Okay አስበሽዋል?
ያሳፍራል። እመቤቴን በጣም ያሳፍራል።
እንዴ ጋሎን 7 ብር፣ 20 ሊትር 7 ብር በሚሸጥበት ሀገር ላይ እንደው ተይው ሌላ ይቅርና
ያሳፍራል። በቃ አበሻነታችሁ በራሳችሁ በጣም ማፈር አለባችሁ።
ማፈር አለብን።
በእውነት ሀገሪቷን እያበላሻችሁ ነው።
የሆነ ማፈር አለብን።
በጣም ታሳፍራላችሁ። ወንድሞቻችሁን በዚህ ልክ ደረጃ በዚህ ማድረግ ቤት ይቁጠረው። ይሄ እኛ የደረስንላቸው ናቸው፣ ያየናቸው ናቸው። ያልታዩ ኤምኬ እኔ እናንተን በእኛ ቤት ጀርባ ወስዳችኋለሁ።
እውነት ነው።
ያልታዩ ገና በየቦታው እየወደቁ የሚጣሉ ደግሞ
ሙኒት እዚህ ላይ ገለጥ
ይውጡ ሳሪ ይውጡ፣
አዎ የኔም እዚህ ጋር
እንደዚህ እንደወጡት ይውጡ።
አዎ ይውጡ። አሁንማ እያንዳንዱ ይውጣ። በቃ የሆነ ሰዓት ላይ ሳሪ እነዚህ አይነት ነገሮችን በቃ ተጋፍጠን ተጋፍጠን የሆነ level ላይ ማስቆም ነው ያለብን።
አዙሪ አዙሪ። አዎ።
የሆነ time ላይ ሄዶ ሄዶ መቆም አለበት።
ነይ።
እነዚህ ላይ በሚያሳዩ ታርጋ በእነዚህ ላይ በሚያሳዩ
ነይና ወደፊት ሂጂ ትንሽ ትንሽ አዛርገሽ። አዎ። ኑሽ አንድ ጊዜ።
ለዚህ እያመጡ የሆነ ነገር ማርገብ ነው ያለብን። በቃ ያለውን ነገር።
ይሄ ሙኒት መታለች።
አዎ ባቡጂ አውሪ አውሪ ማሬ።
አውሪ አውሪ አውሪ።
Okay አይ እኔ እንኳን ያው በተደጋጋሚ እኔ አንዳንዴ ለመተው ትሞክርና የማያስችሉ ነገሮች ደግሞ አሉ። ግን አንድ ነገር የሚገኝ ማወቅ መታወቅ ያለበት ነገር ትልቁ ቁልፍ ያለው ኢማራት ውስጥ አይደለም። ትልቁ ያለው ኢትዮጵያ ኤርፖርት ውስጥ ነው። Chain ያላቸው እዛ ነው። ስለዚህ መንግስት እንደ መንግስትም ሆነ በተለይ ደግሞ ኤርፖርት ውስጥ የተወሰነ ገንዘብ እየተሰጣቸው ሰዎች የሚያሳልፉ አሉ። ስለዚህ እዛ ጋር ያለው ምንጩ ካልደረቀ እዚህ ጋር ምንጩ እዚህ ጋር ያለውን ደላላ አደርቀዋለሁ ብትል አታደርቀውም። Okay፣ እየተጋፈጡንና እኛን ያልሆነ ነገር ውስጥ እያናገሩ ዋጋ እያስከፈሉን ያሉት እነሱ ናቸው አይደለ? ስለዚህ ኢትዮጵያ ኤርፖርት ውስጥ ያሉት ናቸው ማለት በቃ መንግስት እርምጃ እውነት መንግስትም ሆነ የኢትዮጵያ ኤምባሲ እርምጃ መውሰድ ከልቡ የሚፈልግ ከሆነ፣ ዜጎችን ማዳን የሚፈልግ ከሆነ፣ እነዚህን ወጣቶች ነገ እቺ ኢትዮጵያ የሽማግሌ ሀገር እንደምትሆን እንዳትጠራጠሩ። ወጣቱ በተለያየ መንገድ ወጥቶ እያለቀ ነው። እናቶች ለፍተው ያሳደጓቸው ወጣቶች ወጥተው እያለቁ ነው። ስለዚህ መቆጣጠር ከፈለገ መንግስት ትልቁ ቁልፍ ያለው ኢትዮጵያ ኤርፖርት ውስጥ ነው። የሚወጡት በ forged ቪዛ ነው። ለምን ግማሽ ገንዘብ ለነሱ እስከሚሰጣቸው ገባ። የሰው ልጅ ታሞ እንጂ ፈርቶ ወይ ታፍኖ አይሞትም። ገባ። ያለንን ውስጣችንን ያለውን ነገር ተናግሮ መሞት ይሻላል። በነገራችን ላይ ይሄ በነገራችን ላይ ውርደት ነው። ኢትዮጵያ ኤምባሲ ባለበት ሀገር ላይ የሌላ ሀገር ፊሊፒኖች ወይ የሌላ ሀገር ዜጎች ቢሆኑ እነዚህ ምን ያህል ኤምባሲያቸው እርምጃ እንደሚወስድ እናውቃለን። እንደ ቆሻሻ ረክሰን በየሜዳው ተጥለን ወንድ ልጅ አንገቱን ደፍቶ የሚያለቅስባት ሀገር ኢማራት ውስጥ ናት። ኢማራት ውስጥ ነው አይደለ? የሚኬ አንዳንዴ ዝም ለማለት በቃ ከሁሉም ነገር ለመውጣት ትሞክርና አያስችልህም። ገባክ? ነገር ግን አሁን መንግስት እርምጃ መውሰድ ከፈለገ ኢትዮጵያ ኤርፖርት ውስጥ ተመሽገው ያሉ ሌቦች እስከ ከጥበቃ እስከ ይሄ በሩ ጋር እስከሚጠብቀው ጭምር እነሱን ይቆጣጠር። በተረፈ ደግሞ ሁሉም ከማስመሰል ከተወጣ እዚህ ሀገር ላይ ወንዶች እናመጣለን እያሉ ቪዲዮ የሚሰሩ ሁሉም ሌቦች ናቸው። በነገራችን ላይ እከሌ ከከሌ አይደለም፣ ሁሉም በሚባል ደረጃ ሰው እናመጣለን። እኔ ኤሚኬ አንድ ነገር ልንገርህ፣ አንዳንዴ እውነትን ተናግረክ ምንም ቢደርስ ብትሞትም ችግር የለም። ገባ? እዚህ ኤርፖርት እንትን ሰው እናመጣለን እያሉ ቪዲዮ የሚሰሩ ከከሌ ከከሌ የለም፣ ሁሉም ሌባ ነው። ሁሉም ነው የምልህ፣ እከሌ ከሌ የለም። ሁሉም 450,000 ብር አምጥተዋቸው ID እንኳን አይሰሩላቸውም። ገባክ? የእነዚህ ልጆች እናቶች ይሄኔ ኢትዮጵያ ልጄ ይመጣል ወይ ደግሞ ልጄ ይደውላል፣ ይሄኔ እኛን እያዩ ይሄ የዱባይ ብልጭልጭ ሰልባጅ ስለለበስን ንጹህ ስለምንመስላቸው እኛ ልክ ልጄ እንደ ከሌ ይሆናል ወይ እንደ ሙኒት ወይ እንደ ሳሪ ወይ እንደ አንዳቸው ይሆናል ብለው ነው እንትን የሚሉ። ሁሉም እዚህ ቪዲዮ የሚሰራው ሌባ ነው። ሁሉም ነው የምልህ፣ እከሌ ከከሌ የለም። ሁሉም ወንዶችን የሚያመጡ ሁሉ ግፈኞች ናቸው። ወንዶችን የሚያመጡ ሁሉ አብዛኞቻቸው በሚባል ደረጃ እያያችሁ ነው። ይሄ ነው ውጤታቸው ማለት ነው። እነዚህን ስትጋፈጥ ደግሞ ከጀርባ ደግሞ መጥተው ለእንደነዚህ አይነት ደግሞ ጮኸክ ለእንደዚህ አይነት ለፍተክ ደግሞ ምን ያንጣጣችኋል፣ ምን እንደዚህ ያደርጋችኋል ብለው ደግሞ የሚሳደቡ ደግሞ ስንት ንፍጣሞች አሉ። Okay።
አሁን እዚህ ጋር ህጋዊ ሆነው ያሉትን ለቅመን ራሳችን ስራ ማስገባት፣ ከነሱ ጋር በግብግብ አይቻልም። ህገወጥ የሆኑትን ደግሞ አስከስሶ ከዛ ማስተካከል። የተወሰኑ ልጆች አሉ ህጋዊ የሆኑ፣ እንግዲህ 8 ቀን ምናምን የሚሉት እርግጠኛ ነኝ ህጋዊ ነው የሚሆኑት።
ያለው እኮ 8 ቀን ምናምን እኮ አላየንም እስካሁን ድረስ። አንድ አራት ቪዛ አየን፣ ጠቅላላ overstay ናቸው።
አንዱ ብቻ
እሺ ነይ ነይ ሀያት፣ አሁን አንቺ ይሄንን እስኪ
አሁን አለው።
እነዚህ
አንድ
ይሄም
ይሄን አየሁልህ አንድ ቅድም።
አንተ ጋር ተልኳል።
እኔ ነኝ የመዘገብኩት።
Okay።
Community ሳቀርብ።
እሺ አሁን አንተ ጋር የሁሉም አለ ከነቀኑ እናንተ ዝም በሉ፣ እኛ እናውራ።
የላቸውም፣ እንደዚሁ በስልክ ብቻ ነው እንጂ እጃቸው ላይ ምንም ፓስፖርት
ምን እናርግ መሰለህ የምለው፣ አሁን እነዚህን ጤነኞቹን ለይተን እናውጣና ነገ በኤምኬ ቤት ስራ እየለመንን እናስገባ። ገባ? ነጥቀን ግቢ ወደው ሳይሆን እናንተ ደግሞ አንድ ነገር አድርጎ አሁን እንግዲህ አንተ ሄደህ የሆነ ነገር አምጣ፣ እኛ ሄደን አላመጣንም።
እኛ እርምጃ እንዲወሰድባቸው እንፈልጋለን። ሙኒት ልጆቹ
አሁን ከእርምጃው በፊት ልጆቹ ቦታ ማግኘት አለባቸው። እየራባቸው እዚህ መሬት ላይ ተኝተው አይደለም መጀመር እ
ልጆቹን ከዛም ከዚህም እናስገባለን፣ ግን እርምጃ
እናስገባለን። እነሱ ግን እርምጃ ይወሰድባቸው ሙኒት።
እርምጃውን እንግዲህ አዲሱ ጓዳችን ሄዶ ያመጣልናል። እሺ አሁን ኤምኬ እኔ እነዚህን እመርጥና ወረቀት ወደ አንተ ልካለሁ። ነገ ጠዋት በጠዋት ከፍተን ቤት የእነሱን ስራ እንደምንም እንሯሯጥ፣ የቀሩትን ደግሞ ደላሎቹ ጋር deal አድርገን በሰላም የሚያስተካክሉት ነገር ካለ ያስተካክሉ። እየሰማችሁ ስለሆነ ጠዋት እንገናኝና የእነዚህ ልጆች ነገር እናስተካክል። አይ ካላችሁ ደግሞ በሚሄደው መንገድ ይሄዳል። እዚህ እናንተ ደግሞ አንድ ነገር ልንገራችሁ፣ ኡፍ በሉና አንድ ጊዜ አንድ ነገር ልንገራችሁላችሁ። ህጋዊ መሆን የምትችሉ ለማድረግ እንሞክራለን። መሆን የማትችሉ የህይወት መጨረሻ ነው ማለት አይደለም። እናንተ ሴት አይደላችሁም፣ ወንዶች ናችሁ። እራሳችሁን ለዚህ አሳልፋችሁ የሰጣችሁ በስህተትም በማወቅም እናንተ ናችሁ። ውጡና ስሩ፣ ውጡና ስሩ። ማንም በየቀኑ እየመጣ ይሄንን ማድረግ አይችልም። የሆነ ሆኗል። ያ ሲሆን ደግሞ ተቆላልፎ ቁጭ ማለት የለም። ውጡ። ማንም ከሊወሊ እንደሚሰራው ስራ እያፈላለጋችሁ ኤምኬ ቤት አለ፣ ነጁ ቤት፣ ባባ ቤት እየገባችሁ የከሊወሊ ስራ እየፈለጋችሁ ስሩ። እስከ መቼ ትጠብቃላችሁና? እያሰሯችሁ አይደለ ደሞዛችሁን የሚወስዱት ነው አይደለም? ደሞዝ የበላለ ከዚህ መሀል ደሞዝ አግኝተህ ታውቃለህ? ያገኘ አንዳለ የቀን ስራ ነው የምትሰሩት።
የምግብ እየመጣ 200 300 እየሰጠን ይላል።
አልሙሄም ይኸውልህ እኛ እስክንንቀሳቀስ
ሂጂበት መሲ።
ያው ልክ ኤምኬ እነዚህ ልጆች አሁን ማሚ እንደምትለው ከተደረገ እነዛ ሰዎች የልብ ልብ ይሰማቸውና ነገም ሌላ ሰው ይጨምራሉ። እነዚህ ልጆች እዛ ቦታው ላይ ያሉ የኢትዮጵያ
ፍትህ ማግኘት አለባቸው። የኢትዮጵያ ኤምባሲ ፍትህ መስጠት አለበት።
እዛ ሆኖ ማሚ እዛ ሆኖ ማንም ስራ
የኔ ሀሳብ ይሄ ነው።
የኔም ሀሳብ ይሄ ነው። የኔም ሀሳብ ይሄ ነው።
እዛ ሆኖ
ማንም ስራ አያስገባም። እዛ ይወጡ። ትክክል ትክክል።
እንዴ አዳምጪ መሲ
ማሚ ማሚ ያውልሽ ዛሬ አንቺ ሮጥሽ፣ ነገም በየቦታው ልትሮጭ ነው። ኢማራት በሙሉ የኢትዮጵያ ኤምባሲ እርምጃ ይውሰድ። እዚህ ድረስ መጥቶ ደላሎቹን ፈልጎ ብራቸውን አስመልሶ የህግ የበላይነቱን ያሳይ።
መሲ ይሄ አዲስ case አይደለም ለኛ። ከዚህ በፊት እዛ ሸጃ ነው ሰጃ የሚባል ቦታ ይዣቸው ሄጄ 40 ሰው የተቀመጠበት እኔ ፖሊስ ለምኜ መብራት አስበርቼ መጥቶ አይቶ ምንም የተደረገ ነገር የለም። እኔ አልጠብቃቸውም።
መግለጫ እኮ አወጡ አይደል? መግለጫ ለቀልድ ነው ያወጡት ማሚ።
አሁን ወደ እርምጃ
እሱን እናንተ ጠይቋቸው። ይኸው ቃል ገብተዋል እነሱ እዚህ ያሉ ወንድሞቻችን። እኔ ከኦመል ቤት ነው የመጣሁት።
እኛ የምንፈልገው እሱን ብቻ ነው። እነዚህ አስመጡና የመጀመሪያ እርምጃ ወስዳችሁ አሳዩ።
እስቲ ይናገሩ ኤምኬ፣ እስቲ እንስማቸው። እነሱ በህዝብ ፊት ይናገሩ።
ምንም ችግር የለም። እሱ ምን እናደርጋለን መሰለህ፣ ነገ እናገኛቸዋለን። እኛ ወደ ክስ አንሄድም። እናገኛቸውና ያስተካክሉ። ማሰብ ያለብህ ማንም አያመልጥም ከህግ። እዚህ ያሉት የመጀመሪያ ተጠቂዎቹ ልጆቹ ናቸው። አዎ
መጀመሪያ አሁን እኛም ባለፈው
አዎ፣ እነዛንም ሰብስበን አዎ እና ህጋዊዎቹን ግን ደግሞ በግድ ተቀብለናቸው ስራ እናስገባለን። ይሄ ነው መሆን የሚችለው። በተረፈ ናጡሩን አናግራለሁ እንዳያንቀሳቅሳቸው።
በማቆያ ጉዳይ ደግሞ አዲስ ማቆያ ሰርተናል፣ ኤምባሲ ግቢ ውስጥ ማለት ነው።
Okay፣ አለቀ።
ለነሱ ሌላ ሁሉ ነገር ሆኖ ተቀምጧል። ሲቸገሩ ታመሙ ካሉ እዛ ውስጥ መታከም ምንም ይችላል። ኤምባሲ ማቆያ አዘጋጅተናል። ባለፈው እየፈለገ ነበር።
ለማን
አጅማን አካባቢ የተጣሉ ልጆች አሉ ተብሎ ሪፖርት ደርሶን ነበር።
አሉ። ኧረ መዓት።
አጣን።
ኧረ እኔ እሰጥሃለሁ፣ እኔ እሰጥሃለሁ፣ እኔ እሰጥሃለሁ።
ዞሬ አጥቼ ነው።
አሁን
አሁን ልኬ
አንቺ ሱሱ የምትባይ ዝተት ማን አባሽን ነው አንቺ ዝም በይ የምትይው?
አጅማን አካባቢ በዚህ አጋጣሚ ነገር የለን። አጅማን ሻርጃ ነው የሚያድሩት ምናምን የሚባሉ ልጆች።
ቆሻሻ።
Okay ማሚ ይኸውልሽ አጅማንና ቻርጃ ከፈለጉ ዛሬ ቻርጃ መስጊድ በር ጋር ወደ 31 የሚሆኑ ልጆች ወድቀው እኔ ጋር ደውለው ነበር። 31 ኢትዮጵያኖች ማለት ነው።
ሳራ ጋር ቁጥር ያለ ሳራ ጋር ቁጥር ያለ ቅድም አውርቻታለሁ።
እኔም ጋር ለቁጥሩ መሲ እኔን እንዲያገኙኝ አድርጊና ማለት ምንም ነገር የማይችሉትን chance ም እንድንሰጥ ሁሉንም እንሰብስብ ካልን በአንድ ቀን ይሞላል። ግን check እያደረግን በጣም ጉዳት ላይ ያሉትን አማራጭ የሌላቸውን እናስቀምጣለን። ግን የምለው ነገር መሲ፣ ማንም ቁጭ ብሎ አይጠብቅ፣ ይንቀሳቀስ።
ይንቀሳቀስ። ግን ደግሞ ማሚ ይኸውልሽ እኛ እያልን ያለ ነው አንድ እሱ እየሰማን ከሆነ ማለት ነው ማሚ እርምጃ እስካልወሰዱ ድረስ ዛሬ እነዚህን አነሳ፣ ነገ ከስር ከስር ይተካል። ደላሎቹ ይታወቃሉ። ቪዲዮ እየሰሩ አይደል? ኢማራት ላይ ቁጭ ብለው ኤምባሲው እነዚህ ቪዲዮ የሚሰሩትን ወንዶችን እናመጣለን የሚሉትን መጀመሪያ ይልቀም፣ ከዛ ምንጫቸው ይደርቃል።
እንግዲህ ወንድሞቻችን ቃል ገብተዋል። ዛሬ አዲስ ሰዎች ነው ያየሁት። ከዚህ በፊት አዲስ ነገር ሊያሳዩ
ቪዲዮ የሚሰሩ ወንዶችን እነሱን ይልቀም ኤምባሲው።
ይኸውልሽ ሙኒት ምን እንደሆነ ታውቂያለሽ? እነዚህ አሁን በቦታው ደርሰዋል፣ አይተዋል። ተርበው ተጠምተው የሚጠጡት ውሃ አይተዋል። በእነዚህ ሰዎች ላይ እርምጃ ካልወሰደ በማን ሊወስድ ይችላል? አይችልም።
የእኛ ዳር የሆኑት
ተቀምጠን አድረን ይሄ ነው። ከዚህ በላይ ምን ሞት አለ ሙኒት? ውሃው ራሱ እስኪው እነዚህን ሰዎች ገባሽ መዝግበው ይዘዋል። ነገ ትክክለኛ እርምጃ ካል ወገን መርዳት ከዚህ ነው የሚጀምረው። ስራ ቢገባ አንድ ሰው ምን ትርጉም አለው? ሌላው
ዛሬ ይኸውልሽ አሁን ይኸውልሽ እኛ የምናውቃቸው አሉ አይደል? ወንዶችን እናመጣለን እያሉ ቪዲዮ የሰሩ ኤምባሲው እነሱን ቀንድ ቀንዳቸውን ከሰበራቸው ማንም ኢትዮጵያዊ ወንድ አይመጣም። እዚህ ያሉትን ደግሞ ተባብረን ስራ እናስገባቸዋለን። ምንም ምንጫቸው ግን እነዚህ መድረቅ አለባቸው። ኤምባሲው ቆርጦ ከተነሳ እኛም ከጎኑ ሆነን ቆርጠን እንነሳለን።
20 ሰው 20 ቀላል አይደለም።
አንዴ ነው ሞት የሚመጣው።
20 ሰው በእንደነዚህ አይነት ሰዎች አምስት ደላላ ይሁን ስድስት ደላላ ይሁን እንደውም ጠርተው አምጥተው ይሄን አድርሰናል ብለው ወደኛ ይዘውልን መጥተው እንድናመሰግን፣ እንድንተጋገዝ፣ እንድንተባበር መሆን ነው ያለበት። ከዚህ በኋላ የእነዚህ ልጆች ፍትህ ይገባቸዋል። እመቤቴን ይገባቸዋል። ያመጡላቸው ምግብ እንዴት እንደበሉ እዩዋቸው። ውሃ ምን ይጠጡት አጥተው። ስለዚህ ነው መሆን ያለበት። ከጎናቸው እንደሆነን እኛም እናሳውቅ።
አዎ ሳሪ፣ አሁንም ይኸውልሽ ባለፈው ማሚ ሮጣ ሄደች አይደል? እዛ ጨለማ ጫካ ውስጥ ምን ተደረገ? ፖሊስ ጠርታ መብራት ተቀጠለላቸው ምናምን፣ ኤምባሲው ጸጥ አለ። እውነት ፍትህ የሚገኘው ወንዶችን እናመጣለን እያሉ በስነ ስርዓት ሀላል ቪዲዮ ከፍተው ቪዲዮ የሚሰሩትን እነሱን ይልቀም። የትኛው ህጋዊ ኤጀንሲ ኖሯችሁ ነው ብሎ ተጠያቂ አድርጋቸው።
የለውም፣ ማንም
እኛም ደግሞ ቪዲዮ የሚሰሩትን እንጠቁማለን። ኤምባሲው መግለጫ አውጥቷል፣ ደስ ይለናል። ግን ተግባራዊ መሬት ወርዶ መረገጥ ያለበት እኔ ልንገራችሁ፣ ምንም ብታረጉኝ ደላሎች ለእናንተ ክፍት ልብ የለኝም። ምንም ነው ምላችሁ ምንም።
ስሚ መሲ፣ የህግ የበላይነት ይከበር። ህግ እዚህ ሀገር በህግ ነው የሚገዛው፣ በህግ ነው የሚመራው። ስለዚህ ኤምባሲ ደግሞ ለዜጎቹ የቆመ ነው። የህግ የበላይነት ተከብሮ የእነዚህ ልጆች ፍትህ ማየት አለብን። በቃ ይሄ የመጨረሻ መሆን አለበት። አረጋሽ።
አዎ ሳሪ፣ ዘላቂ መፍትሄ።
ዘላቂ መፍትሄ ነው የምንፈልገው። በቃ።
አዎ ነጁ፣ ይኸውልሽ ዘላቂ መፍትሄ እነማን ጋር መሰለሽ ያለው ዘላቂ መፍትሄ? ይኸውልህ ኤሚኬ፣ ዘላቂ መፍትሄ ያለው ማጋር ነው ካልክ ኤምባሲው ጋር ነው። ኤምባሲው እንዴት ካልክ ኢማራት ላይ ሆነው online license አውጥተው ሰው እናመጣለን ወንዶችን እናመጣለን እያሉ ቪዲዮ የሚሰሩትን እነሱን ከለቀመ፣ የባንክ አካውንታቸውን check ካደረገ፣ ገቢና ወጫቸውን ከተቆጣጠረ በቃ።